ሀይምዬን በአንድ ቃል ግለጹልኝ። ለእኔ ሙሉ ሴት ናት። ጨዋነት፣ ስነ ምግባር ያላት፣ በሴትነቷ የማትደራደር፣ ሰው አክባሪ፣ ከራሷ አልፋ ለሰዎች አብልጣ የምትጨነቅ፣ የእናት አንጀት ያላት ጠንካራና ጀግና ሴት ናት። የትንሽ ትልቅ እውነት እኔ ብሆን፣ እኔ በእሷ ቦታ ብሆን ይሄን ነገር አደርገዋለሁ ብዬ እኔ ራሴን ራሱ ጠየቅኩኝ። በጣም ከባድ ነበረ። የፍቅረኛችሁ ወይም የባላችሁ ጓደኛ እናንተን አፈቅራችኋለሁ ቢላችሁ በዛች ሰዓት ውስጥ ምን ታደርጋላችሁ? ሀይሚ መናገር ፈልጋለች፣ ግን ደግሞ ብሩኬ ይጣላብኝ ይሆን? የሆነ ነገር ያረግብኝ ይሆን? የሆነ ነገር ያደርሱበት ይሆን? የእሱ ጤንነት የእሱ ነገር ደግሞ አስጨንቋታል። ቃል ግባልኝ አለችው፣ ላይናገረው ማለት ነው። ግን ተጨንቃለች። መናገር ፈልጋለች እኮ ግን ደግሞ ብናገርስ፣ ቢጣላስ፣ የሆነ ነገር ቢፈጠርስ፣ የሆነ ችግር ውስጥ ቢገባስ፣ የሆነ አደጋ ቢያደርሱበትስ ብላ ደግሞ ተጨነቀች። በጣም ከባድ ፈታኝ ነገር ነው። ይህን ስሜት ግን የምንረዳት እዛ ነገር ውስጥ ስንሆን ነው። እዛ ጫማ ውስጥ ካልገባን እንደዚህ ባየኑ ነገር ለምን አትናገር? መናገር አለባት፣ መናገር አለባት። አዎ መናገር አለባት። ግን በዛች ሰዓት ውስጥ ግን መናገር በጣም ከባድ አደጋ ውስጥ ይከታታል። ይሄ ነገር አሁን real ቢሆን በዛች ሰዓት ውስጥ እነዚህ ሁለት ወንዶች ይጣላሉ፣ አንዳቻቸው ይጎዳዳሉ። ገብቷችኋል? በጣም ከባድ ነው። ግን ደግሞ እኔ በዚህ አጋጣሚ ሀይሚዬን ማለት የምፈልገው ነገር በጣም አስተዋይ ናት፣ በጣም smart ናት። ነገሮችን አስፍታ ነው የምታስበው። በውስጥሽ ይዘሽ መቆየት የለብሽም። በዛች ሰዓት ውስጥ እንኳን መናገር ካልፈለገች ነገሮች ከተረጋጉ በኋላ ለብሩኬ እንደዚህ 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 ነገር ነው እንደዚህ ነው ብላ ቀስ ብላ ማስረዳት መናገር አለባት። ይቺ ሰዓት ካለፈች በኋላ በዛች ሰዓት ውስጥ ግን ከተናገረች ሌላ ችግር ውስጥ ይገባሉ። ምክንያቱም ስሜታዊ ይሆናሉ። በስሜታዊ ደግሞ ስትሆኑ ብዙ ነገር ታበላሻላችሁ፣ ብዙ ነገር ችግር ውስጥ ልትገቡ ስለምትችሉ ግን ነገሮችን ደግሞ ቀዝቀዝ አድርጎ ከትንሽ ደቂቃ በኋላ ከሰዓታትም አድራችሁን በበነገታው ማስረዳትም መናገር አለባቸው ብዬ አስባለሁ፣ እንደኔ ማለት ነው ሀይሚዬ። ምክንያቱም ከዚህ በፊት አለመናገሯ ብዙ ዋጋ አስከፍሏታል ታውቃላችሁ። ብሩኬ ዱባይ እስከ መሄድ ድረስ ብዙ ነገሮች ተውሃ ሆኖ ብዙ ነገር አሳልፈዋል። ይህ ነገር ምንድን ነው? ሀይሚ መናገር እየፈለገች ግን ብሩኬ እንዲጎዳባት አትፈልግም። እግዚአብሔርን ነው የምላችሁ። ሀይሚ ከራሷ አልፋ ለሰው አብልጣ የምትጨነቅ ልጅ ናት። የእውነት እኔ ምንም ቃላት የምገልጽበት ቃል የለኝም ሀይሚን። እግዚአብሔር በእውነት ይጠብቅሽ ሀይሚዬ፣ ያሰብሽው ሁሉ ይሳካልሽ። የምትወጂውን ከምትወጁ ሰው ጋር እግዚአብሔር መጨረሻሽን አሳምሮልሽ ከምትወጁ ሰው ጋር ኑሪ ነው የምላት። እግዚአብሔርን ከብሩኬ ጋራ ብሩኬ ጋራ ሌላ ምንም አልፈልግም። እግዚአብሔር ከክፉ ሁሉ ይጠብቃችሁ፣ ያሰባችሁት ሁሉ ይሳካላችሁ። ሰላም ለእናንተ ውድ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቤት እንግዲህ አዲስ የሆናችሁ subscribe እያደረጋችሁ እባካችሁ አበረታቱኝ። ቆይ እኔ እህታችሁ አይደለሁም ግዴታ እኔ ሰው መናገር መሳደብ ምናምን አለብኝ ማለት ነው? ኧረ ተው ግን እውነቴን እኮ ነው። እና ለማንኛውም subscribe አድርጉኝ ውድ ቤተሰቦቼ። እንግዲህ ዛሬ ሀይሚዬ እውነት ጨንቋ ታስጨንቃኛለች፣ አሳዝናኛለች። በእሷ ቦታ ብሆንስ ብዬ ደግሞ አሰብኩት። ይሄን ነገር እኔ ብሆን አደርገዋለሁ ብዬ አሰብኩኝ። በጣም ከባድ ነው prank ኡ ማለት ነው። እና እኔ ቀኑን ሙሉ ነበር ስጠብቅ የዋልኩት። ብሩኬ ምን ያደርጋት ይሆን፣ ምን ይላት ይሆን እያልኩ በጣም ጭንቆኝ እንደው ሴት ይዞ እንዳይመጣ ብዬ፣ ምክንያቱም ሴት ይዞ መምጣት ችግር የለውም መስራት ይችላል። ግን በቃ ሴት ሲመጣ በጣም ሌላ አደጋ ውስጥ ነው የሚገቡት። በቃ በጣም ከባድ ነው። ሀይሚዬ ትወደዋለች፣ ሌላ ሰው ጋር ማየት አትፈልግም። እንደገና ሴቶቹ ደግሞ ዘወር ብለው ሌላ ነገር ነው እንትን የሚሉት እና ትንሽ አስቸጋሪ ስለሆነ ትናንትና ራሱ comment ላይ ሴት ይዘህ እንዳትመጣ እንጂ ሌላው ችግር የለውም እያልን ነበር የጻፍነው እና በወንድ መሆኑ ደስ ብሎኛል። እኔ ከሀይሚ ውጭ ሌላ ሴት ማየት አልፈልግም። እውነቴን ነው የምላችሁ። እኔ ሀይሚዬንና ብሩኬን ብቻ ነው ማየት የምንፈልገው። እግዚአብሔር መጨረሻቸውን ያሳምርላቸው እና ዛሬ ግን የተደረገው prank በጣም ከባድ prank ነው። እውነት በጣም ብዙ ሰዎች ትማሩበታላችሁ። እናንተ ብትሆኑ ግን ምን ታደርጋላችሁ? ይህም ብቻ ንገሩኝ። የእውነት እኔ ብሆን ብዬ ሳስበው በዛ ሰዓት በዛች ሰከንድ ውስጥ እኔ አሁን ብናገር ይጣሉብኛል ብዬ አስባለሁ። የሆነ ነገርስ ቢደራረጉ ብዬ አስባለሁ። በጣም ይከብዳል። ግን ሀይሚ በቃ መናገር ፈለገች። ደግሞ ብናገርስ ደግሞ የሆነ ነገርስ ቢፈጠር ብላ ተጨነቀች። የኔ እናት ብቻ እግዚአብሔር መጨረሻቸውን ያሳምርላቸው። ለዚህ ቤት አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ። መልካም ጊዜ ይሆንላችሁ። Bye bye።